በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ ጌታ ኢየሱስ እንዲህ ብሎ ጸለየ፣ አባት ሆይ ስምህን አክብረው። ኢየሱስ የሚለው ስም የአባትም ስም ነው፣ የልጅም ስም ነው፣ የመንፈሱም ስም ጠቅልሎ የያዘ ስም ነው። ስምህን አክብረው ነው ያለው። አባት የተጸውዖ ስም ነው፣ መጠሪያ እኮ አይደለም። ይሄ የአባትነት ስም ነው። የወል ስም ማለት የወል ስም ነው። ልጅም ወልድም የወል ስም ነው።
Okay፣ ወደ ዋናው ስህተት ከማለፌ በፊት አባት የሚለውና ልጅ የሚለው ስም የተጸውዖ ስምም አይደለም፣ የወል ስምም አይደለም። የወል ስም ማለት ምን ማለት መሰለ? ተመሳሳይ ጠባይ ወይም ባህሪ ያላቸው ነገሮች የጋራ መጠሪያ እንደማለት ነው። ለምሳሌ ሰው የሚለው ስም የሁላችንም የጋራ መጠሪያ ስማችን አይደል? ይህ የወል ስም ይባላል። የተጸውዖ ስም ማለት ደግሞ አንዳችን ከሌሎቻችን የምንለይበት፣ ለምሳሌ አክሊል በጋሻው እንደሚለው ማለት ነው። ይህ የተጸውዖ ስም ይባላል። ወደ ዋናው ስህተት ሳልፍ ግን እንደሰማችሁት ኢየሱስ የሚለው ስም የወልድ ብቻ ሳይሆን ይልቁንም የአብም የወልድም የመንፈስ ቅዱስም ስም ነው የሚል ነገርን ተናግሯል ወንድማችን። ዮሐንስ ወንጌል ምዕራፍ 12 እሱ የጠቀሰው ጋር ከመሄዴ በፊት በመጽሐፍ ቅዱሳችን ላይ ኢየሱስ የሚለው ስም የወልድ የስጋዊ ስሙ ብቻ ነው፣ የራሱ የወልድ ብቻ ነው እንጂ የአብና የመንፈስ ቅዱስ ስም በፍጹም አይደለም። በመጽሐፍ ቅዱሳችን ላይ ለናሙና ያህል ጌታችን ኢየሱስ አንዲትም ቦታ አባቱን ሲጣራ ኢየሱስ ብሎ ጠርቶት አያውቅም። Okay፣ ሐዋርያቱ ለናሙና ያህል አንዲትም ቦታ ከራሱ ከወልድ በቀር አብንም ሆነ መንፈስ ቅዱስን ኢየሱስ ብለው ሲጣሩ አይተናናቅም። አንድም ቦታ አባቶቻችንም እንዲህ ከዚህ የተለየ ነገርን አላስተላለፉልንም። So ወንድማችን እንግዲህ መጽሐፍ ቅዱስን በራስ የመረዳትን ችግር እየቀመሰ ያለ ይመስለኛል። አሊያም ደግሞ ይቅርታ አድርግልኝ ወንድሜ፣ እንግዲህ ምናልባት ይሄ ቪዲዮ ከደረሰ ጴንጤ ሆነህ ሳትጨርስ Only Jesus ልትሆንም ይመስላል። አብም ወልድም መንፈስ ቅዱስም ኢየሱስ ነው፣ ኢየሱስ ነው ስማቸው። እንደዛ የሚል ትምህርት ይሄ የክርስትና ትምህርት normal እንደ የክርስትና ብቻ ሳይሆን እንደ በስላሴ እናምናለን የሚሉ ሰዎችም ትምህርት አይመስለኝም፣ የማናቸውም ማለት ነው። ለማንኛውም ግን ዮሐንስ ወንጌል ምዕራፍ 12 ላይ ስምህን አክብረው ሲል ምን ማለት መሰለ? ጌታችን ኢየሱስ ሲመጣ በአባቱ ስም ነው የመጣው። Meaning ኢየሱስ የሚለውን ስም ይዞ ማለት አይደለም። በአባቱ ስም መምጣት ማለት ሌሎች በራሳቸው ስም መጥተዋል። ይህም ማለት እግዚአብሔር ሳይልካቸው፣ ኢየሱስ ግን በአብ ስልጣን መጣ፣ ቀጥታ ከአብ ተልኮ። ይህ ማለት ስም የሚለው ቃል ሁልጊዜም የሆነ መጠሪያ ነገርን ብቻ የሚያመለክት ሳይሆን ይልቁንም authority ን ወይም ስልጣንን ደግሞ የሚያመለክት ነው። So በአብ ስም መጣው ሲል በአብ ስልጣን መጣው፣ ቀጥታ ከአብ የመጣው ነኝ ብሎ ሲያመለክት ነው። So ስምህን አክብረው ሲል ከአንተ ተልኬ እንደመጣው ከአንተ የመጣው እንደሆነ እሱን አስታውቅ ነው። ሲሞት ይህን ክብሩን በደንብ እየገለጸ ይሄዳል እና እሱ ከዛ አንጻር የሚታይ እንጂ እንደው የአብም የወልድም የመንፈስ ቅዱስም ስም እሱ ነው ማለት አይደለም። እንዲህ ያለ የሚመስል ነገር ከአንድ ክርስቲያን መምህርም ሲናገር ሰምቼ ከዚህ በፊት ነግሬያችሁ ነበረ። ዶክተር ዘሪሁን የሚባል አንድ መምህር እንዲህ ብሎ ሲናገር ሰምተን የተወሰነ ነገር ሰርቼበት ነበረ። So እንዲህ ያለ ነገር አይታወቅም እና ይህ ትልቅ ኑፋቄ ነው፣ ስህተት ትምህርት ነው። አዎ ሄሎ ከፈትሽ እንደ እስቲ አንዴ።
የፕሮቴስታንቶች አስተምህሮ እንግዲህ በክርስቲያን ስም ነው ያላችሁት። በማን? በክርስቶስ ስም ግን ሁላችሁ የአንዱ የክርስቶስን ቃል ነው የምትቀበሉላችሁም አይደለም። ግማሹ ጥምቀት
No, no, ቆይ፣ መካነ ኢየሱስ የምታምነውን፣ ሙሉ ወንጌል የምታምነውን፣ ሁሉም ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ church የሚባል ነገር ባየህበት ሁሉ እያንዳንዱ የሚያምኑትን ትምህርት ማወቅ ከፈለግ እያንዳንዱ ነገር ላይ ማለት ነው፣ ስላሴ ላይ፣ ነገረ ክርስቶስ ላይ፣ መላእክትን ቢሆን፣ Mariology ላይ ቢሆን፣ ነገረ ድነት፣ every single ትምህርት ላይ መካነ ኢየሱስን፣ ሙሉ ወንጌልን፣ ቃለ ሕይወትን ሁሉንም አንድ ያደረገውን ትምህርት፣ ወጥ ትምህርት ማወቅ ማግኘት ከፈለግ already ቁጭ ብሏል። ዓለም ሁሉ እንዲያዩ ማለት ነው። የኢትዮጵያ ወንጌላውያን አማኞች okay ህብረት council ብለህ ጎግል አድርግና website ኡ ላይ የመተዳደሪያ ደንብ ተብሎ ይሄን እናምናለን ተብሎ ቁጭ ተደርገዋል በስነ ስርዓት።
ማን ነው ያለው? እስኪ ማን ነው?
አሁንም ምርጫ ሁለት ነው። ወይ እምነት አንቀጽ ምናምን የሚለው መተው ነው። አይ እምነት አንቀጽ ከተባለ አሁን ለምሳሌ ብዙ ጊዜ የሚያወራ ሰባት አዕማድ ምናምን ይላል። እኛ አንዳንዶቹ ከሰባቱ አራቱን አይቀበሉም ብለን ነው ምናምን በዝርዝር ጠልቆ ስላልተነጋገርን ነው። በሽፍንፍን ሾላ በድፍኑ ስለሆነ ነው እንጂ ቀበሉ እናውቃለን።
አንደኛው የሰው ሁለንተና ነው።
አንደኛው የክርስቶስ ማንነት ነው።
ክርስቶስ ማንነት
ሞቱ ጋር የተገናኘው ነው።
ሰው አምላክ ነው። ሰው መንፈስ ነው። ሌላው ያው የእምነት ቃል እንቅስቃሴ የሚባለው የብልጽግና ወንጌል ነው። የብልጽግና ሳይሆን እኔ ደግሞ የስግብግብነት ወንጌል ብዬ ነው እሱ። ምክንያቱም ብልጽግና እኔ ወንጌል ሰውን
ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ።
የወንጌል አማኞች ጠቅላላ አንድ አይደላችሁም፣ ተለያይታችኋል፣ ልዩነት አለው ምናምን የምትሉት ዝም ብሎ ውሸት ነው፣ የሚዋሽብን ውሸት ነው። Okay፣ ዝም ብሎ ጠላት የሚያስወራው ውሸት ነው።
ምን አይነት ሰውዬ ነው? ዞር በል ውጣ እባክህ። እዛ ደግሞ ሰው ነው ብዬ ተሱ እነጋገራለሁ። አንዴ መጥረጊያ፣ አንዴ እዛ ቆሻሻ ወንበር። መንግስት ነው አስጠርቶ ያስቀመጠኝ። እኔ እዚህ እኔ የማውቀው ነገር የለም ስለ ቦታም ስለ ቤትም መንግስት ነው አስጠርቶ ያስቀመጠኝ እኔን።
ሐዋርያት ላይ መንፈስ ቅዱስ እንዲህ ያለ ልሳንን አውርዷል። በቃ አለቀ። ጸጋና ሲያወርድ አይተናል። በክርስቲያኖች ላይ ሲያወርድ አይተናል። በዚህ በሐዲስ ኪዳን ዘመን አወረደ፣ በልሳን ተናገሩ። ያ ልሳን በቃ የዓለም ቋንቋ በዓለም ውስጥ ያለ ሰዎች እንዲሰብኩበትም ጭምርም ደግሞ የተደረገም ጭምር ነው። በነገራችን ላይ ማህበሩ እንዲታነጽ፣ ቤተክርስቲያን እንድትታነጽ የተሰጠም ጭምር ነው እና በዚህ ደረጃ ካስቀመጠ ተመልከት። በዚህ ደረጃ እንዲህ ብሎ ስለ ልሳን ከነገረን አሁን ከሆነ ከ1900 ዓመት በኋላ ጴንጤ የሚባል ነገር መጥቶ አይ በዚህ በዓለም ላይ የሌለ የማይታወቅ ቢሆንም ግን ከመንፈስ ነው እያሉ እንደፈለጉ ቢናገሩ ይህንን መንፈስ መጠርጠር አለብን። ለምሳሌ
እነ መምሬ እንቶኔ
ቢራ ከመሰንደር እንደዚህ እንደዛ ሲራላማንዶ ምናምን ምናምን።
ኧረ በጌታ።
በኛ የሚናገር መተርጎም የሚችል ማያስቸግር ሰው አሁን የሚጸልየው እኔ ለጤና ጉዳይ ነው።
هلا عم بيصلي شو بجاكي شو ما في شي كل شيء عم بيروح باسم ኢየሱስ።
ለዚህ ጉባኤ ስጸልይ እናንተም ጸሎትን እንድትካፈሉ ፈልጌ ነው።
هلا عم بيصلي لحدا كله عالم انت كمان صلي معنا.
عشان أنا عندي وجع.
እንደዚህ በያት።
I have too much pain.
هلا عم صلي عملتين جوا عم بيروح كل شيء جاكي.
እኔ ስጸልይ አሜን እያላችሁ ተቀበሉ።
هري وهو يعني.
ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ።
ካንታ ሊብራ ሊፓራሶ ፍሮንቶ ካንታራዛ ፕሬስ ፕሮን ጄማ ሲፕራሴ። Oh, stand up, stand up, stand up, stand up, stand up, stand up.
አቤት።
ኧረ ይህ ሰው መመለስ አለበት guys፣ ይህ ወንድም መመለስ አለበት። በቃ ሄሉ አጠፋሹ አጠፋሹ ወንድማችን እና ልትመልሽልን ይገባል። ያው ልሳን እንደሌላቸው ትልቅ አንዱ ማሳያ ይሄ ነው። እንግዲህ እንዲህ በይልኝ እያለ ይናገራል። ልሳን ካለ ዝም ብለህ አትናገርም እና እነሱም ይሰሙ ነበረ እኮ። ግን ልሳን አይደለም። አየህ ያለ አንተ ልሳን አይደለም። Okay, anyways.
ስሜ መስከረም እባላለሁ። እንትኑ ላይ ያለው ግን user እንትን ይላል እና ቀይሯለሁ።
እሺ።
እና okay ብዙ ጊዜ ማለት ነው ትምህርቶችን ዩቲዩብ ላይም እሰማቸዋለሁ፣ ደግሞ ቲክቶክ ላይም ከስር ሆኜ ሁሌ live እንደተከታተልኩ ነው። ፕሮቴስታንት አማኝ ነኝ። ከዚህ በፊት ያው ልጅ ልጅ እያለሁ 7 ዓመት እስከ 10 ዓመት በኦርቶዶክስ ቤተክርስቲያን ውስጥ ነበርኩ። ቤተሰቦቼ ናቸው ሲቀይሩ፣ በዛን ጊዜ በእነሱ ቁጥጥር ስር ስለነበርኩኝ ወደ ፕሮቴስታንት ዓለም መጣው እና እዚህ ያው ቆይቻለሁ። ግን ፕሮቴስታንት ዓለም ላይ ከመጣሁም ትንሽ ቆየት ብያለሁ እና ትምህርቶችን ከመስማቴ የተነሳ ብዙ ነገሮችን በዛ በኦርቶዶክስ ቤተክርስቲያን በነበረኝ ጊዜ በደንብ እማር ነበር። ልጅ እያለሁ አስታውሳለሁኝ። ክርስትና ሁላ ተነስቻለሁ።
እናቴ ቤተሰቦቹ ጠቅላላ ኦርቶዶክስ ነበሩ። ግን በመሀል ላይ እናቴ ወደ ፕሮቴስታንት እምነት መጣችና አሁን ደግሞ በደንብ ትምህርቶችን ከመስማት የተነሳ ያሉት ድሬዳዋ ነው። ወደ ኦርቶዶክስ ቤተክርስቲያን መመለስ ፈልጋለሁ እና ማድረግ ያለብኝን ነገር ስለማላውቅ።
Okay፣ ወደ ክርስትና ለመምጣት ማድረግ ያለብሽ አንድ
ይሰማል አይደል?
አዎ፣ ይሰማል። ቆይ አበራ፣ አንድ መጽሐፍ ነው ልል አልችልም። ያው እንግዲህ የክርስትና ትምህርትን እንግዲህ መሰረታዊ የሆነውን ነገር በዛ መልኩ በሚሰጥበት መልኩ ለመቀበል ሞክሪ። ማለት የሚሰጥሽ የተወሰነ መሰረታዊ የክርስትና ትምህርት ከዚህ በፊት በኦርቶዶክስ ክርስቲያን ውስጥ ከተጠመቅሽ ንስሐ ገብተሽ ብቻ ክርስቲያን ብቻ ነው እና እንደዛ ነው። አንዳቸውን ማግኘት ትችላለሽ ወይ አንዳቸው ያገኙሽ እና ያገናኙናል፣ ከኛ ጋር ያገናኙሻል ወይ በውስጥ ጽፍልሽ ይሆናል።
እ? ይቆራረጣል። Okay።
በውስጥ ማውራት የምትፈልጊ ከሆነ መሰረታዊ ክርስትና ትምህርት እንዲሰጥሽ ያለሽው ድሬዳዋ ያለ ሰው ጋር እንግዲህ አንቺ እዛ ሰው ታውቂ ይሆናል። የማታውቂ ከሆነም ልናገናኝሽ እንችላለን። እና ምንድነው መሰረታዊ ክርስትና ትምህርት እንሰጥሽና በውስጥ then ንስሐ ገብተሽ ትመለሻለሽ ማለት ነው። በንስሐ ከዚህ ቀደም በኦርቶዶክስ ክርስቲያን ውስጥ ተጠምቀሽ ከነበረ ልጅ እያለሽ ተጠምቀሻል?
አዎ፣ ተጠምቄያለሁ።
በቃ በፊት ልጅ እያለሽ ከተጠመቅሽ በቃ ንስሐ ገብቶ ብቻ መጨመር ነው፣ አለቀ። ከዛ የክርስትና ትምህርት ግን ማወቅ አለብሽ፣ መሰረታዊ የሆኑትን ብቻ ማለት ነው። መሰረታዊ የሆኑትን።
እሺ።
እሺ እህቴዋ። እሺ ኪ ወይ ትንሿ አንዳችሁ ከቻላችሁ ወይ አሮ ነው ዮኒም ሃይሚም።
እኔ ወርዳለሁ፣ እኔ ወርዳለሁ። አኪ ሰላም ደር፣ thank you።
አረ ውረጅ አይደለም።
ሌላ ነገር ነው ሊያወራሽ የፈለገው እሱ።
አይ አንዳችሁ አውራትና በውስጥ አቀብሉኝና ቴሌግራም ላይ እንትን እላለሁ።
ዝግ ነው። አሁን hi ብዬ ጽፌላት ነበር፣ ግን ዝግ ነው። Follow መልሽ እና አመጣታለሁ።
እሺ ከላይ አንዳችሁ በቃ እሺ።
Follow መልሽ እህታችን፣ follow መልሽ።
እሺ።
Follow መልሽላቸው። እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ በርቺ። ጥያቄ ሲኖርሽ ደግሞ ወንድሞች እኛም አለን። በርቺልን።
እሺ።
ኤክሶን እና ጥያቄህን አኬን ጠይቅ። ኤክሶ ካለ ጥያቄ ጠይቀ ነበር ቅድምና አስገባና ይጠይቅ።
እሺ። አይ የለም። እሺ እና okay ቄደር ብላኛለች። ያው የቄደር ጥምቀት እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። በቃ ንስሐ ማለት ነው። እሱም ልክ እንደ ጥምቀት ያለ እንደዛ አሁን በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት አለ አይደለ? የአንዲቷ ጥምቀት ልክ እንደሱ አይደለም። የቄደር ጥምቀት በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት እሷ አንዲቷ ጥምቀት ናት። ሚስጥር ናት። ሚስጥር ናት ማለት የእግዚአብሔርን ጸጋ የምንቀበልባት ናት። በሚታየው በዛ በጥምቀቱ ነገር ውስጥ የእግዚአብሔርን ጸጋ የማይታየውን የእግዚአብሔርን ጸጋ የምንቀበልበት ነው። ቄደር ላይ እንደዛ አይደለም። ቄደር የንስሐ ጥምቀት ነው። ግን አዎ ያስፈልጋል። ያው እንግዲህ የቄደር ጥምቀት የሚያስፈልገው እስከማውቀው ለእንደዚህ አይነት ጊዜ ነው። ወደ ሌላ ቤተ እምነት ሄደው ሲመለሱ ከ church ሙሉ በሙሉ ወጥተው ስለነበረ ያንን በሚያስታውስ መልኩ ሆኖ የንስሐ ጥምቀት ይሰጣል። ከዚህ ውጭ የቄደር ጥምቀት የሚያስፈልገው እኔ አላውቅም። እና እንደዛ ነው። እሺ እናንተ ሰዎች እንደዛ ነው። እንጨርስ መሰለኛ guys።
እንዴ 1007 ሰው መጣ እኮ፣ ምንድን ነው የምንጨርሰው?
Okay እንቀጥል ትንሽ።
እንቀጥል ወይም ደግሞ እንዳሁኑ ከፕሮቴስታንት ወደ ክርስትና የመጣ ታሪክ ያስተምራል የሚል ሰው ካለ ለሌሎቹ ወይ እንደዛ ማድረግ ነው።
ቆይ እስኪ ኤክሶ መጥቷል መሰለኝ።
ጨረሳችሁ? እሺ፣ ሰላም ነው። እንዴት ናችሁ?
ሰላም ለአንተ ይሁን bro፣ እንደምን አለ?
አሜን፣ እግዚአብሔር ይመስገን፣ ሁሉ አማን።
አሜን፣ ይመስገን አምላክ አለን።
So እንግዲህ ይሄ ጥያቄ ያው ሙስሊሞች ከሚጠይቁት ጋር የተያያዘ ነው። እና ያው አሁን አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት እንደሆኑ or የተገለጡበትም መንገድ አለ። እና ግን when it comes to መለኮት ጋር ይሄ divine nature የሚለው ጋር እንትን ስንል can we say መለኮት በአብ ዘንድ ነው ያለው? እንዴት ነው እሱኛው እንደ nature either understand መረዳት ያለብን መንገድ እንዴት ነው ከተረዳኸኝ?
እስኪ የተወሰነ ግልጽ አድርጎ እስኪ የመጨረሻውን can we say ብለህ ምን ማለት እንችላለን?
መለኮት በአብ ዘንድ ያለ ነው ብለን because መለኮት ያው መከፋፈል ምናምን ስለሌለ ማለት ነው።
መለኮት በአብ ዘንድ Okay፣ መለኮት በአብ ዘንድ ሲባል ከአብ ጋር እንደማለት።
Because ያው መለኮት ሁሉም ቦታ ስላለ ግን as a source እንደ source አብ ጋር ማድረግ እንችላለን ነው ወይስ እንዴት ነው?
አይ፣ ሲጀመር ባህሪው ነው የእርሱ። መለኮት የሚባል የሆነ ቁስ ነገር ኖሮ ሁሉም ቦታ ያካለለ፣ እንደ ንፋስም በለው ሁሉም ቦታ ካሉት ከዛ በኋላ ያው ሁሉም ቦታ ስላለ አብ ደግሞ የሆነ ቦታ ይኖርና ከዛ እሱ ጋርም አለ፣ ወልድ የሆነ ቦታ ላይ ይኖርና ከዛ ወልድ ጋር እንደዛ አይደለም። መለኮት ባህሪ፣ መለኮት ስንል ባህሪን እያልን እኮ ነው። Okay፣ ወይ ደግሞ መለከ የሚለው አገዛዝን የሚያሳይ ነው፣ ገዢነቱን ማለት ነው። የእግዚአብሔርን ገዢነቱን። So መለኮት የእግዚአብሔርን ባህሪ የሚያሳይ ነው። ስለዚህ የራሱን የአብን ባህሪ የሚያሳይ እንጂ ራሱን ችሎ መለኮት የሆነ ቦታ ላይ መለኮት ስንል ነጥለን ከአካሉ ማለት ነው። እንደዛ አይደለም። ግን እነዛ አካላት ግን ምንድነው፣ አብ መለኮት አለው፣ ወልድ መለኮት አለው፣ መንፈስ ቅዱስም መለኮት አለው ሲባል ያ የአምላክነት ባህሪ አብም አለው፣ ወልድም አለው፣ መንፈስ ቅዱስም አለው ነው። ያ የአብ ጋር ያለው ያ ባህሪ ወይም የአብ ባህሪ ማለት ነው። እንደዚህ አይነት ቃላትን ስንጠቀም የወልድም ነው የመንፈስ ቅዱስም ነው፣ የተለየ የለም ነው እንጂ መለኮት ራሱን ችሎ ልክ እንደ ንፋስ ያለ ሆኖ የሆነ ሁሉም ቦታ ይገኝና ከዛን የሆነ አካል ላይ ደግሞ እንደዛ አይደለም፣ እንደዛ አይደለም። ይህ ባህሪ ነው። በቃ አለቀ። መለኮትን ሁልጊዜ ማለት የሆነ እንዳልኩ ገዢነትን የሚያሳይ ሊሆን ይችላል። ግን Godhead ካልን እንደ ባህሪ ካየ ነው ባህሪ ባህሪ nature ነው። እንደ ባህሪ nature የአብ ምንነቱ ነው እንጂ የአብም የወልድም የመንፈስ ቅዱስም አንድ ምንነት ነው መለኮት። የአብ የወልድ የመንፈስ ቅዱስ ምንነታቸው እንጂ መለኮት የሆነ ቦታ ላይ ሆኖ እንደዛ አይደለም።
Yeah, thank you፣ በጣም thank you።
እሺ። እሺ። ሌላ ጥያቄ ያለው ሰው አለ? መሰረታዊ የክርስትና ትምህርት ላይ፣ ሃይማኖት ላይ ጥያቄ ያለው ሰው አለ? መሰረታዊ የክርስትና ትምህርት ወይም ሃይማኖት ላይ። Okay ግዕዝ። እሺ፣ ሰላም እርሱ ይሁን።
አኬ ሰላም ነው።
ይመስገን አምላክ።
ልጠይቅ ነበረ ዮሐንስ 1:1 ላይ።
እሺ።
Okay። እኔ ልክፈት?
ምን አልሽ? እኔ ምን ልበል?
እኔ ልክፈት?
ምን ነው የምትከፍቺው?
መጽሐፍ ቅዱስ።
አዎ ክፈቺ።
ዮሐንስ 1:1 ላይ ነው የምታስረዳኝ።
እሺ እህት አለ ክፈቺ።
እሺ፣ ዮሐንስ 1:1 ላይ እንትን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ምናምን የሚለው እዛ ጋር ልታስረዳኝ ነበረ።
እሺ okay። ዝም ብዬ ጥቅሱን ላብራራልሽ ነው ወይስ የምትጠይቂኝ ነገር አለ እዛ ጥቅሱ ላይ? Okay፣ ዝም ብዬ
እዛ ጋር ልታብራራልኝ።
አዎ I see። እሺ አንዴ አጠፋሁት comment ኡን። Okay፣ በመጀመሪያ ቃል ነበረ ይላል። ቃል በመጀመሪያ ነበረ ነው። በመጀመሪያ ቃል ነበረ ሲል ስለምን እያወራ ነው? ልክ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ።
ዮሐንስ ወንጌል ምዕራፍ 1 ላይ ስትመጪ ደግሞ በመጀመሪያ ቃል ነበረ፣ የተፈጠረ አይደለም፣ የነበረ ነው፣ ወይም የሆነ አይደለም። ልክ ዮሐንስ ወንጌል እዛው ምዕራፍ 1 ቁጥር 3 ላይ፣ ዝቅ 3 ላይ ሁሉ በእርሱ ሆነ ይላል አይደለ? ሁሉ በእርሱ ሆነ ማለት ተፈጠረ ማለት ነው። ካለመኖር ወደ መኖር መጣ ማለት ነው። አንድ mute አድርጊያትና መሀል መሀል የሚገባ ድምፅ ስላለ thank you፣ እግዚአብሔር ያክብርልኝ። ሁሉ በእርሱ ሆነ ሲል ሁሉ በእርሱ ተፈጠረ እንደማለት ነው። ካለመኖር ወደ መኖር መጣ ሁሉም ማለት ነው። ሆነ የሚል ቃል ይነገራል ለፍጥረት ሲነገር ተመልከት። ሁሉ በእርሱ ሆነ። ስለዛ ፍጥረት ሁሉ ለፍጥረት ሲነገር ሆነ የሚል ቃል አለ። ስለ ቃል ሲነገር ግን በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ። ስለዛ ቃል ካለመኖር ወደ መኖር የመጣ አይደለም። በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። አሁን okay፣ ቃል ያ ከመጀመሪያ የነበረው ቃል ደግሞ ከአብ ጋር የነበረ ነው፣ ወይም በእግዚአብሔር ዘንድ የነበረ ነው። የተነጣጠለ አይደለም። በእግዚአብሔር ዘንድ የነበረ፣ ከእግዚአብሔር ጋር የነበረ ነው። ከእግዚአብሔር ጋር የሆነ ሰዓት ላይ አይደለም የሆነው። Okay፣ ከእግዚአብሔር ጋር የሆነ ሰዓት ላይ የሆነ ሳይሆን ከራሱ ከአብ የሚገኝ ስለሆነ ቃል ከዘላለሙም ከአብ ጋር ነበረ። ስለዚህ ቃልም በእግዚአብሔር ዘንድ ሆነ ሳይሆን ቃልም በእግዚአብሔር ዘንድ ነበረ ከዘላለሙ። Okay፣ ቃልም እግዚአብሔር ነበረ ይላል። ቀጠል አድርጎ ደግሞ okay፣ ቃል እግዚአብሔር ሆነ አይልም። ሆነ ቢል ኖሮ አስቀድሞ እግዚአብሔር አልነበረም፣ የሆነ ሰዓት ላይ ሆነ ያስብላል። ልክ ቃልም ስጋ ሆነ ሲል ቃል አስቀድሞ ስጋ አልነበረም፣ ግን ስጋ ሆነ አይደል? እግዚአብሔርነት ላይ ግን ቃልም እግዚአብሔር ሆነ ቢል የሆነ ሰዓት ላይ እግዚአብሔር አልነበረም እና ማለት ከዘላለሙ እግዚአብሔር አልነበረም እና የሆነ ሰዓት ላይ እግዚአብሔር ሆነ ያስብላል። እና እንደዛ ሳይሆን ግን ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ ቃል በእግዚአብሔር ዘንድ ነበረ ብሎ ነበረ። ስለ አብ ሲናገር ነው አብን ነው እግዚአብሔር ያለው። እና ከዛን ስለ ቃል ሲናገር ቃልም ሌላ እግዚአብሔር ነበር አላለም። Okay፣ ቃልም ሌላ አምላክ ነበር አላለም። በቃ ቀጥታ literally ቃልም እግዚአብሔር ነበረ ያለው፣ ቃልም አምላክ ነበረ ወይም እግዚአብሔር ነበረ። ስለዚህ ከአብ የተለየ ሌላ እግዚአብሔር አይደለም። በእግዚአብሔርነት ከአብ ጋር አንድ እግዚአብሔር ነው። ከአካል አንጻር ሲናገር ግን ከአብ ጋር ነበረ ወይም በእግዚአብሔር ዘንድ ነበረ ተብሎ ተነገረለት። እና የቃልን ዘላለማዊነት፣ ኢፍጡርነት፣ ያለመፈጠሩን እና እግዚአብሔርነቱን አምላክነቱን የሚያሳይ ነው። እንግዲህ ቁጥር አንድን ብቻ ነገር ካልሽኝ ይሄ ነው እንግዲህ። እሱን ያው more ደግሞ ቁጥር 3 ደግሞ ያብራራዋል። ሁሉ በእርሱ ሆነ ይለዋል፣ በቃል ማለት ነው። ከሆኖም አንዳች እንኳን ያለ እርሱ የሆነ የለም፣ ከተፈጠረውም አንድ እንኳን ያለ ቃል የተፈጠረ የለም። የተፈጠረው ነገር ሁሉ በቃል ነው የተፈጠረው ይልና ስለ ቃል ዝም ብለን እንደዚህ ቀለል ያለ ነገር እንዳንይዝ እንኳን ቀጠል አድርጎ ሕይወት በእርሱ ነበረች ይላል። በማን? በቃል። ሕይወት ያለው ቃል ነው። ሕይወትም የዓለም ብርሃን ነበረች ይላል። እና እንዲህ ብሎ ከነገረን በኋላ ዮሐንስን ያመጣዋል እዛው ጋር። ምን ብሎ? ስለ ብርሃን ሊመሰክር መጣ ይላል ዮሐንስን። ስለዛ ስለማን? ስለ ቃል። ነገር ግን እሱ ራሱ ብርሃን አይደለም ያለ። እውነተኛው ብርሃንስ ወደ ዓለም ይመጣ ዘንድ ያለው ነው። በዓለም ነበር፣ ዓለሙም አላወቀውም። ዓለሙም በእርሱ ሆነ ይላል። ማንን? ቃል። እና ስለ እርሱ ሊመሰክር መጣ። ይኸው እኔ ስለ እርሱ መሰከርኩ እያለ ዮሐንስ በሌሎች ክፍሎች ላይ ደግሞ ሲናገር ያለ እና እንደዛ ነው። እህታችን ሪች ሪች።
እሺ አኬዋ፣ እንደዛ ሳይሆን ቃል በቃል አሁን ጠይቅህና በመጀመሪያ ቃል ነበረ ይላል አይደለ? ቃል ነበረ። ቃል የተባለው እዚህ ጋር ኢየሱስ ነው።
Of course፣ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትም የተመላ ነው፣ አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን ስለሚል ቃል የተባለው ጌታችን ነው። ግን ስጋ ከመሆኑ በፊት ማለት ነው እንደ ቃልነቱ።
መልካም። እዚህ ጋር ቃል የተባለ ኢየሱስ ከሆነ ቃልም በእግዚአብሔር ዘንድ ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው?
አብ። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከትን ይላል እዛው ቁጥር 14 ላይ። አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ደግሞ ከአብ ዘንድ የነበረውን ለእኛም የተገለጠውን እንነግራችኋለን ስላለ ከአብ ዘንድ የነበረውን ስለሚል እግዚአብሔር የተባለው አብ ነው። አብን እግዚአብሔር ብለን እንጠራዋለን፣ ወልድንም እግዚአብሔር ብለን እንጠራዋለን። ግን ሁለት እግዚአብሔር ሳይሆን አንድ እግዚአብሔር። እሺ ቀጥል።
እሺ፣ ያንን ቃል ደግሞ ይላል ቀጥሎ፣ ያንን ቃል ደግሞ ይላል እግዚአብሔር ነበረ ይላል ራሱ። ስለዚህ በዚህ ጥቅስ መሰረት ኢየሱስ ራሱ እግዚአብሔር ነው፣ ራሱ አብ ነው።
አንዴ እሺ፣ ኢየሱስ ራሱ እግዚአብሔር ነው። Yes። ኢየሱስ ራሱ አብ ነው አይደለም። ከምን አንጻር? አብ እግዚአብሔር ነው? አዎ። ወልድም እግዚአብሔር ነው? አዎ። ለምን? መለኮት የአብም የወልድም መለኮት አንድ መለኮት ስለሆነ ወይም የአብም የወልድም ባህሪ አንድ ባህሪ ስለሆነ። ለምሳሌ ሪቾ፣ ከጎንሽ ያለው ኤክሶ ነው አይደለ? ወይም ከላይሽ ያለችው ትንሿ ነች። ያው ትንሿን ታውቂያት ይሆናል ምናልባት እስልምና ላይ ስለምትሰራ ካወቅሻት እንጃ። አንቺ ከትንሿ በታች ነሽ በል። ትንሿ ምንድን ነች? ሰው ነች አይደለችም?
ሰው ናት። አይ፣ እኔ እኮ አሁን እግዚአብሔር መጠሪያ ብቻ ሳይሆን እዚህ ጋር እኔ አብ የለም፣ አይ አብ አይታየኝም። ሂዶ ሂዶ በመጀመሪያ ቃል ነበር ይላል እና በኢየሱስ ጀምሮ ኢየሱስ ላይ ነው ያለቀው።
ሪቾ፣ ያኔ ላሳይሽ ነው።
ትንሿ ሰው ናት አይደለችም?
አዎ ሰው ናት።
እሺ ሪቾ ያው ከትንሿ ጋር ስለሆነ አሁን የተቀመጥሽው ሪቾ ከትንሿ ጋር ናት ወይም ደግሞ ከትንሿ ጋር ነበረች ብዬ ብናገር፣ okay sorry ይቅርታ፣ ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ መናገር እችላለሁ። ትንሿ ሰው ስለሆነች።
ድገምልኝ።
ሪቾ ከሰው ጋር ናት ወይም ከእሷ ከትንሿ ጋር ስለሆነች፣ ትንሿ ደግሞ ሰው ስለሆነች ማለት ነው። ሪቾ ከሰው ጋር ናት ብዬ መናገር እችላለሁ።
ሁለቱ ያስኬዳል። ከትንሿ ጋር ናት ብትልም ከሰው ጋር ናት ብትልም ያስኬዳል።
እሺ አሁን ያዥ በደንብ አድርጋችሁ እናንተም ይሁ አንቺም ሪቾ ከሰው ጋር ናት፣ ሪቾ ራሷ ደግሞ ሰው ናት ብዬ ብናገር ሪቾ ሰው ናት ስላልኩኝ እንግዲህ ትንሿን ሰው በሚል ቃል ገልጫት የለም። ሪቾ ሰው ናት ስል ሪቾ ትንሿ ናት እያልኩኝ ነው።
አይ አላልክም። በእንደዚህ ከሆነ አላልክም።
አዎ ልክ እንደዚህ ሁሉ አሁን ቃልም በእግዚአብሔር ዘንድ ነበረ ሲል አብን እግዚአብሔር ብሎ ጠራው። እግዚአብሔር ስለሆነ በባህሪ ቃል እግዚአብሔር ስለሆነ ቃልም በእግዚአብሔር ዘንድ ነበር አለና ቃልም እግዚአብሔር ነበር አለ። ቃልም አብም በባህሪ አንድ ስለሆኑ እግዚአብሔርነት አምላክነት ስላለ ልክ አሁን በአንቺና በትንሿ እንዳሳየሁሽ ማለት ነው።
ትክክል ነህ አኬዋ። እዚህ ጋር ግን ስላሴ ያፈርሰዋል። በስላሴ ትምህርት ኢየሱስ አብ መሆን አይችልም፣ አብ ደግሞ ወልድ መሆን አይችልም። ስለዚህ እዚህ ጋር በመጀመሪያ ቃል ነበረ ሲል ኢየሱስ ኢየሱስ ነበረ። ኢየሱስ ደግሞ በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። ያንን ቃል ያንን ኢየሱስ የተባለ ራሱ እግዚአብሔር ነው ይላል። አብ ነው ማለት ነው።
አይ አብ ነው ማለት አይደለም። አሁን እኮ ቅድም መልሼልሽ ነበር ሪቾ፣ ግን ስትጠይቂኝ በተቻለሽ አቅም I know ሙስሊም ነሽ እንግዲህ እህቴ፣ ሙስሊም ብትሆኚም አሁን የእኛ እምነት ኢየሱስ አምላክ አለመሆኑ ማለት አምላክ መሆኑን ማለት ባትቀበየውም ራሱ መጽሐፍ ቅዱሱ ግን የኔ መጽሐፍ ነው። የኔን መጽሐፍ አንቺ አይደለሽ የምታብራሪው አይደል ሪቾ? እኔ ነኝ የማብራሪው የኔን መጽሐፍ። እኔም ደግሞ ራሴ እንደ ግሌ ሳይሆን ቤተክርስቲያን ውስጥ በመጣው ልክ ነው የምናብራረው። ግን ይህንን ስልሽ ግን በጣም በቀላሉ ደግሞ ላስረዳሽ ነው። ምንን at least እንደው ለመስማት ሞክሪና በቃ እንደው መጽሐፍ ቅዱሱ ተበርዟል ስለምትሉም ቢያንስ እንደው በዛ እንኳን እንደው ብታልፉት ይሻላል እንጂ በጣም ግልጽ ስለሆነ ምን ብዬሽ ነበር አሁን ሪቾ? ቃል በእግዚአብሔር ዘንድ ነበረ ብሎ ደግሞ ቃልንም እግዚአብሔር ከተባለ እግዚአብሔር የተባለው እዛ ጋር አብ ከሆነ እንግዲያውስ ቃልንም አብ እያላችሁ ነው። አይደለም አልኩኝ። በምን መልኩ አሰብሽ? ይኸው በምሳሌ ከትንሿ ጋር ነች አንቺ፣ ትንሿ ሰው ናት። ሪቾ ከሰው ጋር ናት ብል ለምሳሌ በሰው ዘንድ ናት፣ ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ ብናገር ሪቾ ራሷም ደግሞ ሰው ናት ብል ሪቾ ትንሿ ናት እያልኩኝ አይደለም። ምንድነው አንቺም ሰው ነሽ፣ ትንሿም ሰው ናት። ግን በአካል ስለምትለያዩ በአካል ላይ አንቺን ትንሿ ናት እያልኩኝ ግን መስጠት አልችልም። ሁለታችሁን ግን ሁለታችሁን በሚገልጣችሁ በዛ በባህሪ ግን ሁለታችሁም ልጠራችሁ እችላለሁ፣ ሰው ሰው እያልኩኝ እና እንደዛ ነው። ሪቾ አሮን እንዴት እንዳልተረዳችሁ አላውቅም።
አይ እቺ ቃል እኔ በነገራችን ደጋግሜ ጠይቄያታለሁኝ ልረዳት አልቻልኩኝም። በቃ እስቲ አንድምታ ምናምን ካለ አነባለሁኝ ማለት ነው። አኬ አመሰግናለሁ።
እሺ ሪቾዬ፣ ጌታ ደግሞ ይግለጥልሽ፣ በነገር ሁሉ ይርዳሽ። እናንተ ግን ገብቷችኋል። ኤክሶ ወይም ትንሿ ምናምን የተናገርኩት ነገር ሀሳቡን አግኝታችሁታል አይደል? በምሳሌ የሰጠሁትን።
እኔ በደንብ ተመችቶኝ ነው ሁላ ምሳሌው። አመሰግናለሁ።
Thank you። እሺ
ለመረዳት እኔ እንዴት እንደሚከብዳቸው ነው እኔ ግራ የሚገባኝ።
መጀመሪያ እኮ አዎ ትክክል ብላኝ፣ ከዛን ግን ያው እንዲመለስ ፈልጎ አይገቡም ይመስለኛል። የሆነ እንደው ባይመለስልን ብለው መሰለኝ የሚገቡት አንዳንድ ሰዎች። ግን ጌታ አናቅም፣ የሰውን intention አናቅም። እና ሪቹ እህቴ ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ። ልበ ንጹሐንን ይላል ጌታችን ኢየሱስም ልባቸው ንጹሕ የሆኑ እነርሱ እግዚአብሔርን ያዩታል ይላል። ብፁዓን ናቸው እግዚአብሔርን ያዩታልና ይላል። እና ልብሽ ጥሩ ከሆነ እግዚአብሔርን እንደምታዩ አምናለሁ። ጌታ ከአንቺ ጋር ይሁን። እሺ Okay። ዮኒ
ፓፓ
እና ምን አልከኝ? ነገ ሰኞ ነው፣ ስራ የለም እንዴ?
ስራማ አለ።
እና አተኛም እንዴ? ወይስ እዚሁ ጋር ከአለቃ ጋር ልትገናኙ?
ስንት ሰዓት ሆነ? 5 10 ጉዳይ ነው። 5 ጉዳይ ነው።
10 ጉዳይ 5 ጉዳይ።
እየመሸ ሲሄድ ሰው እየጨመረ ነው የሚሄደው።
እንዴ አስጨነቁኝ እኮ እንዳልወጣ እያደረጉኝ ነው እነዚህ ሰዎች።
Text የት ነው የላከው ወዳጁ? ማን ነው? ቃሉ ባናና or ቃሉ ባናና አለ ነው። የት ነው text የላከው? ራት ያበላ ነው ታዲያ ልንቀጠል አይደል እንዲህ ይሉኛል። እሺ አው ሄሎ ከፈትሽ እንደ እስቲ አንዴ።
የፕሮቴስታንቶች አስተምህሮ እንግዲህ በክርስቲያን ስም ነው ያላችሁት። በማን? በክርስቶስ ስም ግን ሁላችሁ የአንዱ የክርስቶስን ቃል ነው የምትቀበሉ ሁላችሁም አይደለም። ግማሹ ጥምቀት
No, no, ቆይ፣ መካነ ኢየሱስ የምታምነውን፣ ሙሉ ወንጌል የምታምነውን፣ ሁሉም ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ church የሚባል ነገር ባየህበት ሁሉ እያንዳንዱ የሚያምኑትን ትምህርት ማወቅ ከፈለግ እያንዳንዱ ነገር ላይ ማለት ነው፣ ስላሴ ላይ፣ ነገረ ክርስቶስ ላይ፣ መላእክትን ቢሆን፣ Mariology ላይ ቢሆን፣ ነገረ ድነት፣ every single ትምህርት ላይ መካነ ኢየሱስን፣ ሙሉ ወንጌልን፣ ቃለ ሕይወትን ሁሉንም አንድ ያደረገውን ትምህርት፣ ወጥ ትምህርት ማወቅ ማግኘት ከፈለግ already ቁጭ ብሏል። ዓለም ሁሉ እንዲያዩ ማለት ነው። የኢትዮጵያ ወንጌላውያን አማኞች okay ህብረት council ብለህ ጎግል አድርግና website ኡ ላይ የመተዳደሪያ ደንብ ተብሎ ይሄን እናምናለን ተብሎ ቁጭ ተደርገዋል በስነ ስርዓት።
ማን ነው ያለው? እስኪ ማን ነው?
አሁንም ምርጫ ሁለት ነው። ወይ እምነት አንቀጽ ምናምን የሚለው መተው ነው። አይ እምነት አንቀጽ ከተባለ አሁን ለምሳሌ ብዙ ጊዜ የሚያወራ ሰባት አዕማድ ምናምን ይላል። እኛ አንዳንዶቹ ከሰባቱ አራቱን አይቀበሉም ብለን ነው ምናምን በዝርዝር ጠልቆ ስላልተነጋገር ነው፣ በሽፍንፍን ሾላ በድፍኑ ስለሆነ ነው እንጂ ቀበሉ እናውቃለን።
አንደኛው የሰው ሁለንተና ነው።
አንደኛው የክርስቶስ ማንነት ነው።
ክርስቶስ ማንነት
ሞቱ ጋር የተገናኘው ነው። ሁለተኛው ሰው አምላክ ነው፣ ሰው መንፈስ ነው። ሌላው ያው የእምነት ቃል እንቅስቃሴ የሚባለው የብልጽግና ወንጌል ነው። የብልጽግና ሳይሆን እኔ ደግሞ የስግብግብነት ወንጌል ብዬ ነው እሱ። ምክንያቱም ብልጽግና እኔ ወንጌል ሰውን
ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ።
የወንጌል አማኞች ጠቅላላ አንድ አይደላችሁም፣ ተለያይታችኋል፣ ልዩነት አለው ምናምን የምትሉት ዝም ብሎ ውሸት ነው፣ የሚዋሽብን ውሸት ነው። Okay፣ ዝም ብሎ ጠላት የሚያስወራው ውሸት ነው።
ምን አይነት ሰውዬ ነው? ዞር በል ውጣ እባክህ። እዛ ደግሞ ሰው ነው ብዬ ተሱ እነጋገራለሁ። አንዴ መጥረጊያ፣ አንዴ እዛ ቆሻሻ ወንበር። መንግስት ነው አስጠርቶ ያስቀመጠኝ። እኔ እዚህ እኔ የማውቀው ነገር የለም ስለ ቦታም ስለ ቤትም መንግስት ነው አስጠርቶ ያስቀመጠኝ እኔን።
በጣም በቃ ይህ ወንድም እኮ በጌታ ስም በጣም አሪፍ የሚሆነ ሰውዬ ጭራሽ አሁን ይሄ በጣም ልዩነት የለንም የሚዋሽብን ነው ብሎ መምጣቱን እኔ ፕሮቴስታንቶች እኔ አሁን የተወሰነ ነገሮችን ማለት የሚያጠኑ ሳይሆን ፕሮቴስታንቲዝም ላይ ልምዱ ያላቸው ሰዎች ሲሰሙ በጣም ነው by the way ለእነሱ በጣም የሚያናድድ ሊሆን ይችላል። ለምን መሰላችሁ? ልዩነት የለንም ባሉ ቁጥር እነሱን ያስመታቸዋል። ይኸው ልዩነታቸውን ልዩነት የለንም ካልክማ እንግዲያውስ ይኸው እያልን ስለምናሳይ በፕሮቴስታንት ውስጥ አዎ ልዩነት አለ የሚለውን በግልጽ ነው የሚናገሩት ብዙዎቹ። እና ይሄ ወንድም በቃ ምናሉ አሁን አኩቻ ነው እያላችሁ የነበራችሁት አይ እናንተ የተመታችሁ ሰዎች okay። ማን ነው ያለው? በጣም በቃ ይሉ
ጫለ ሰውዬው አለ።
አሬ እሱን አሳይን አንዴ። እንዲህ እኔ የዛን ጊዜ ካየሁት በኋላ ምንድን ነው ከአይናችን ላይ ጠፋ። እኔ እኮ ደግሞ እንቅስቃሴ አንሾፏ መንፈስ ቅዱስ ደግሞ ለእያንዳንዱ ነው። እኔ በቃ facial expression ኑ የእጁ ምናምን በቃ አጣጣሉ በጌታ የትም በቃ
አይሁዳዊ ራፐር ነው የሚመስለው። አይሁዳዊ ራፐር ነው የሚመስለው። የይሁዲ ልብስ ለብሶ አልነበረ? እሱን ለብሶ ግን አኬ አንዳንድ ሰዎች እንዲሁ ያው እኛ ይገባናል፣ ግን እንዲሁ ስንታዘባቸው ከዛ መንደር ድነናል፣ እየዳንን ነው፣ እንድናለን የሚለውን ሀሳብ አባ ገብረ ኪዳን የጀመሩት አሉ። ምን ትላቸዋለህ?
እነሱ ይመቻቹ። ጭራሽ አባ ገብረ ኪዳን የጀመሩት ማለት ጀመሩ።
አዎ ምን ይቻላል ግን ዘንድሮ።
ኧረ የማይሉን ነገር የለም። በዚህ አይነት ድነናል፣ እየዳንን ነው፣ እንድናለን የሚለው በቃ የጳውሎስ ትምህርት ነው። የጌታችን የኢየሱስ ክርስቶስ ትምህርት ነው። አለቀ። ጌታችን ኢየሱስ ከሰጠው ትምህርት ውስጥ አንዱ ይሄ ነው። Systematic በሆነ መልኩ ከዛ ውስጥ ክርስቶስ ካስተማራቸው ውስጥ ማውጣት እንችላለን። ሐዋርያቱ ደግሞ ጳውሎስ ደግሞ ከጌታ የተቀበልኩትን ነገርኳችሁ ስላለ ቀጥታ የጳውሎስን ንግግር እንደ ጌታ ንግግር አድርገን ማየት እንችላለን። ከዛ በኋላ ግን አንዳንድ ፕሮቴስታንቶች ሲጀመር እንደዛ ያምናሉ። አንዳንድ ፕሮቴስታንቶች አዎ እየድነናል፣ እየዳንን ነው፣ እንድናለን ብለው ያምናሉ። እዚህ ሚዲያ ላይ ያለ ፕሮቴስታንት አሁን ሚዲያ ላይ ያለ ብቻ አይደለም፣ actually ምድር ላይ ያለው አብዛኛው በቃ እንደዚህ ነገር ብዙም ስለማያውቅ ለዛ ነው እንጂ ከጳውሎስ ጋር ሆነን ጸጋው በእምነት አድኗችኋል ሲል ይኸው ድነናል እንላለን። የራሳችሁን መዳን ፈጽሙ ሲል ደግሞ መዳናችን እንፈጽማለን ወይም እንድናለን እየዳንን ነው ብለን እንናገራለን። Then ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ሲል ዕብራውያን ምዕራፍ 9 ቁጥር 28 ላይ ማለት ነው። ያድናቸው ዘንድ ለሚጠባበቁት ነው የሚለው። ስለዛ ያድነን ዘንድ ደግሞ እንጠባበቃለንና እንድናለን ደግሞ ብለን እንናገራለን። ስለዛ ድነናል፣ መዳናችንን እንፈጽማለን፣ እንድናለን። ያ እውነት እኮ ነው። እመቤቴ guest ኡ በእህቶች ተጥለቀለቀ። እሺ።
ካለን ጥያቄ ያላቸው ሙስሊሞች ካሉ ቀለል ቀለል ያለ እነሱ ቢስተናገዱ ሰዓት ካለ።
የለ እሺ፣ አለ የለም መሰለኝ።
ጥያቄ ያለው ሙስሊም ካለ አንድ ቁጥር የጻፍ፣ ሙስሊም ብቻ፣ ክርስቲያኖች አንዴ ቆይ እንዲያስገባ እንዲለያቸው። ጥያቄ ያለው ሙስሊም።
ትንሿ አንቺ መቀደር አትችይም እያሉ ነው መሰለኝ ሰዎቹ የሚገባ።
ነበሩ። አሁን ሄደው ነው መሰለኝ ተዋቸው። ታዲያ እንትናን እናስገባት ልዋም የሚለው።
እሺ።
አዲስ ነው ከእስልምና የመጣችው።
Oh nice።
አለፈ።
የት አለ ነበር? እስቲ አንድን ጻፊልኝ እስቲ እህቴዋ፣ ወይም guest ላይ ካለች መጀመሪያ ሊያት እስቲ guest ላይ። አዎ አለች። ከታች እነ ሄኖኬ፣ ሉሲ፣ ዶክተር ስምሪ ሁላችሁንም በጣም እንግዲህ ይቅርታ guest ላይ አነዘ ክርስቶስ እና ያው ሌሎቻችሁም በቅርበት ስለማላቅ ነው። እናንተና ሌሎቻችሁ ሁላችሁም እነ ኬቢ ሌሎቻችሁም sorry፣ በጣም ይቅርታ። ይመስገን አምላክ። ሰላም ላንቺ እውነታችን።
ይሰማል?
ይሰማል። አዎ።
የሆነ ያልገባኝ ነገር አለና እንድታስረዳኝ ነበር። ማቴዎስ 12 18 እስከ 21 ያለው ትንሽ ግራ ስለገባኝ ነው።
ማቴዎስ 12 ላይ
18 እስከ 21 ያለው ማለት ነው።
እሺ፣ ከቁጥር ስንት? ማቴዎስ 12
18 እስከ 21።
Okay፣ አንዴ። እሺ፣ እንደዚህ ይላል። ከቁጥር 15 ጀምሮ ኢየሱስም አውቆ ከዚያ ፈቀቅ አለ። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው፣ በነቢዩ በኢሳያስ የተባለው ይፈጸም ዘንድ እንዲህ ሲል። እሺ፣ በደንብ ስሙ። በነቢዩ በኢሳያስ የተነገረው ነገር ይፈጸም ዘንድ እንዲህ ሲል ምን አለ? እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ እንኳን አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ በማለት ትንቢተ ኢሳያስ ምዕራፍ 42 ላይ የተቀመጠውን ይናገራል። ስለ ጌታችን ኢየሱስ የተነገረ ነገር ነበር። ምንድነው? ጌታችን እንግዲህ አሁን ተአምርን ያደርጋል። ከዛ በኋላ ግን ድብቅ ያለ ነው። ጌታችን ኢየሱስ ዝግ ያለ ነው፣ ዝም ያለ ነው። ዝም ያለ ነው ማለት እንደዚሁ ዝም ብሎ ብቻ እንደዚህ የሚጮህ አይነት አይደለም። እና ሰው የሚጤስን ጧፍ እንኳን አያጠፋም አለና ሰው ምንድን ነው በአጭሩ አስቀድሞ በነቢያት ስለ ክርስቶስ የተነገረው ይፈጸም ዘንድ የሆነ ነው። በአጭሩ ሀሳቡ እንደዛ ነው። ጌታችን ኢየሱስ ምን አሮ ነው ምኑ ነው ያልገባሽ ነገር? Exactly የትኛውን part ላብራራልሽ ወይስ ጠቅለል ባለ እኔ ባሪያዬ ወይም ብላቴናዬ የሚለው?
እሱ ላይ ማለት ነው ለኢየሱስ ነው ወይስ ብዬ ትንሽ ግራ ስለተጋባው ነው። እና አመሰግናለሁ።
ኢየሱስ ነው። ብላቴናዬ፣ ባሪያዬ የሚል ቃል አለ። ኢየሱስ ነው። ለምን ባሪያ ያለው ከተባለ በአጭሩ የባሪያን መልክ ደግሞ ይዟል። ቃልም ስጋ ሆነ ሲል ስጋ የባሪያ መልክ ነው። ያንን የባሪያ መልክ ደግሞ የያዘ ልክ ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ወይም መቀማት እንደሚገባ ነገር ሳይቆጥር ምን አደረገ? የባሪያን መልክ ያዘ። የባሪያን መልክ ይዟል። የአብርሃምን ዘር ያዘ እንጂ የመላእክትን ዘር አልያዘም ይላል። የአብርሃምን ዘር ይዟል። የአብርሃምን ዘር ስለያዘ ወይም የባሪያን መልክ ስለያዘ ጌታችን ኢየሱስ ባሪያ ተብሎ እንኳን ተጠራ። በጣም የሚያስደንቅ ነው። እና ይሄ ትህትናውን የሚያሳይ ነው። ከትህትናው የተነሳ እንዲህ ያለ ነገር ተነገረለት ነው ለጌታችን። ይሄ ያው ለኢየሱስ ነው፣ of course ግልጽ ነው። ራሱ ወንጌላዊም በኢሳይያስ እንዲህ ተብሎ እንደተነገረ ብሎ ለኢየሱስ የጠቀሰለት። ተግባብተን ይሁን ሏሜ? ወጣች ለካ፣ ወታለች ለካ። እሺ ምንድነው ባሪያዬ ይላል በአጭሩ። እሺ አሁንም ትንሽ ነገር በለበት። ባሪያዬ ይላል። ኢየሱስ የአብ ባሪያ ነው ወይ? ቃል እንደመሆኑ ምንም ባርነት የለም በቃል ላይ፣ በቃ አለቀ። ባሪያ አይደለም። ከአብ ጋር አንድ አምላክ ነው። ግልጽ ነው። የአንድ አምላክ የሆነው ቃል ግን በመጀመሪያ የነበረ ነው። እንግዲህ ተመልከቱ፣ ያልተፈጠረ ነው። ቅድም ስናነብ እንደነበር ነው። በእግዚአብሔር ዘንድ የነበረ ነው። ከዘላለሙም ከእግዚአብሔር ጋር የነበረ ነው። ራሱ ቃል ደግሞ እግዚአብሔር የነበረ ነው። የሆነ ሳይሆን የነበረ ማለት የሆነ ሰዓት ላይ የሆነ ሳይሆን ከዘላለሙም እግዚአብሔር የነበረ ነው። ስለዚህ እርሱ ራሱ አምላክ ነው ቃል። ግን ይህ ዘላለማዊ የሆነው አምላክ፣ እውነተኛው አምላክ ቃል ግን ስለ ሁላችን መዳን መጥቶ ስጋን ደግሞ ያዘ። በሞት ላይ ስልጣን ያለውን በሞት ድል ለመንሳት ዕብራውያን ምዕራፍ 2 ላይ እንደሚናገረው እርሱ ራሱ ደግሞ በስጋና በደም ተካፈለ፣ ወንድሞቹ በስጋና በደም እንደሚካፈሉት እና የእኛን ስጋና ደም ያዘ። የእኛን ስጋን ሲይዝ ደግሞ ራሱን ዝቅ አድርጎ መጥቷል እና ራሱን ዝቅ አድርጎ ሲመጣ ጌታችን ኢየሱስ በምን ደረጃ ነው? የባሪያን መልክ እንኳን እስኪይዝ እኛን ማለት ልክ አሁን እንዳልኳችሁ ነው። ፊልጵስዩስ ላይ ባይዜ ምዕራፍ 2 ቁጥር 6 ላይ በእግዚአብሔር መልክ ሲኖር ሳለ ብሎ ነው የጀመረው። በማን መልክ? ሁለት መልኮች አሉ። የእግዚአብሔር መልክ፣ የባሪያ መልክ። በእግዚአብሔር መልክ ሲኖር ሳለ ስላለ የባሪያ መልክ ጭራሽ አልነበረውም ከዘላለሙ። በእግዚአብሔር መልክ ይኖር የነበረ ነው። ኃያል አምላክ ነው። ኃያል አምላክ ግን ፍቅር ሳበውና የእኛን አይነት ስጋን ግን እንዲይዝ አደረገው። አያችሁ። እና በዚህ ምክንያት የባሪያን መልክ ያዘ ተባለ። የባሪያን መልክ ያዘ እና አምላኬ ብሎ እንኳን ተናገረ። የሚያስደንቅ ነው። እና እርሱም ደግሞ ባሪያዬ የሚል ቃልም ደግሞ ሲነገርለት ታየ። እና ሰው ከዛ አንጻር ነው ባጭሩ ያ ነው ሀሳብ። አረ ነው።
እናመሰግናለን። አኬ ምናልባት ፔትራ ነው እንደዛ ነው የሚል ስሙ መሰለኝ። ቅድም አንስተው አስገባኝ እያሉ ነው። ማን እንደው አላውቅም፣ ግን አስገባው። ጠይቅ።
እሺ፣ ፔትራ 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 ፔትራ። እሺ፣ የለም guest ላይ ፔትራ የለም። መላክ ትችላለህ፣ ወይም አንድ ቁጥር እንጻፍልኝ እኔ ይስብሃለሁ።
ፔትራ።
አንድ ቁጥር ጻፍ ወይ comment ላይ።
ያው ጻፈ ጻፈ።
አለም ቆይ አንቺን በኋላ ያብራራዋል። እነሱ ይቅደም።
ስለ
ሶስት ፍቃድ አለ። ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። Okay።
እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር ነው።
ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ
አንዴ ትልቁ ላይ አደረኩሽ እኮ ምንድን ነው? እሺ ፔትራ፣ እሺ ቆይ አንዴ ቆይ፣ መሀል ፔትራ ሰላም ለእርሱ ይሁን።
ሰላም ለአንተ ይሁን አክሊል፣ እንዴት ናችሁ?
ይመስገን አምላክ።
እግዚአብሔር ይመስገን። ጥያቄ አካላዊ ቃል ክርስቶስ የሆነው መቼ ነው የሚል ነው።
ስጋ ሲሆን።
በሉቃስ ምዕራፍ 2 ቁጥር 11 ላይ ነው። እንደዛ ነው የሚሆነው።
ስጋ የሆነው ማን ነው? ክርስቶስ የሆነው መሲህ የሆነው ስጋ ሲሆን ነው። ያለ ስጋ ያለ መሆን ወይም ያለ ስጋ ወይም ያለ ቃልነት ክርስቶስነት መሲህነት የለም። መሲህነት ቅቡነት ነው። ቃልም ስጋ ሆነ በእኛም አደረ ጸጋንና እውነትን የተመላ ነው ሲባል ያኔ መሲህነት ክርስቶስነት አለ። ቃል ስጋ ከመሆኑ በፊት ክርስቶስ አልነበረም። መሲህም ቅቡ ማለት ነው። ቃል በራሱ እንደዚሁ ቅቡ አይደለም። ለምንስ ይቀባል? ግን ስጋ ሆኖ ሲመጣ ግን ከስጋ አንጻር እንዲህ ተብሎ ተነገረለት። ስለዛ ስጋ ሲሆን መሲህነት አለ። እንደዛ።
Okay፣ አመሰግናለሁ። ተመልሶልኛል።
እሺ ፔትራ። ስለዛ መሲሁ ንጉስ ነው አይደለ? የሚመጣው መሲህ ከዳዊት ዘር የሚመጣ ንጉስ ነው እና ልክ ማነው መልአኩም እንዳስረዳት ማለት ነው እመቤታችንን በአባቱም በዳዊት ዙፋን ለዘላለም ይነግሳል፣ ለመንግስቱ ፍጻሜ የለውም ብሎ እንደተናገረው፣ ስለዛ ከእመቤታችን የተጸነሰው ያ ንጉስ ነው። ለዛ ነው ሰብአ ሰገል መጥተው በፊቱ የተንበረከኩት። የአይሁድ ንጉስ የት አለ ብሎ አይደል የመጡት? መጥተው በፊቱ ተንበረከኩ፣ እጅ መንሻ የሚሆን ነገርንም አቀረቡ እና ልክ እንደዛ ማለት ነው። እና ያ መሲህነት ወይም ክርስቶስ
በተዋህዶ ነው ክርስቶስ የሆነው ማለት ነው።
አዎ።
ምክንያቱም ዛሬ በዳዊት ከተማ መድኃኒታችን እሱም ክርስቶስም ጌታም የሆነው ተወልዶላችኋል በሚለው መሰረት ነው ክርስቶስ መሆን የቻለው።
ትክክል፣ በተዋህዶ ነው። ትክክል። Nice።
አመሰግናለሁ። Grazie, thank you, thank you።
እሺ thank you፣ እግዚአብሔር ያክብርልኝ።
አሜን አሜን።
እሺ ቀጥይ። እሺ ሄሉ፣ የቅድማ ሳናያት እኮ አስመለጥሽ ነው እንዴ? ኧረ ሌላ ነበር የቅድም።
ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። Okay።
እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር ነው።
ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ
እኔ በቃ መቼ ነው የማይሰለቸኝ የዚህ ሰውዬ ቪዲዮ? ክርስቶስ በጣም በቃ ጌታ ይርዳው በጌታ። በነገራችን ላይ guys ባለፈው ምስላችሁ ነበረ በጣም እነዚህ okay እሺ እነዚህ አሁን እነ ትዝታው ምናምን የሚባሉ ወንድሞች እነ ዘርፊ ማለት ክርስቲያን እያሉ እንግዲህ አገልጋይ ነበሩ እና አሁን ወጥተው ያሉበትን ሁኔታ ስታዩ በጣም አያሳዝናችሁም? አያሳዝኗችሁም? ክርስቶስን በጣም በቃ ከዚህ በፊት ምን ቪዲዮ ሰርቼ ነበር even የዘርፌ ላይ በዛ ሁኔታ ውስጥ ሆና ወድቃ ምናምን ነገር በጣም በቃ በጣም ሰው በመናፍስት አሰራር ውስጥ ሙሉ በሙሉ ሲወድቅ በጣም አደገኛ ነው። ወንድማችን ትዝታው በጣም ሲሳደብ ነው የሚውለው። በቃ ምንም የለውም። በቃ ምንም ትምህርት ስለ ክርስቶስ ሲሰብክ እኔ ያለው ነው። መቼ እንግዲህ እንሰብካለን ይላሉ፣ መቼ እንደሚሰብኩ ባይታወቅም እንዲሁ ሲሳደብ ሲሳደብ ይውላል። አሁን actually ሰሚም የለውም መሰለኝ ግን እና በጣም ነው የሚያሳዝኑ። የድሮዋቸውን ሁኔታ ዝም ብዬ ሳስብ በጣም ክርስቶስን በጣም ነው የሚያሳዝኑ። የነበራቸው grace የነበራቸው ያ ሞገስ ራሱ ጥፍት ብሎ የሆነ ዝም ብሎ የመንደር ዝም ብሎ እንደው በቃ ዝም ብሎ የሆነ ኩታር አይነት ነገር እንደዛ ነገር ስሜት ነው ጭር ነው የሚሉት እና ያ ሞገሳቸው ሁሉን የሚጠፋው የሚታጣው እና I wish እኔ እንደው እግዚአብሔር አምላክ እንደው ቢረዳቸው፣ የምር ክርስቶስን እንደው በጣም እግዚአብሔር ረድቷቸው ቢመለሱ፣ እኔ በጣም ስንጸልይ እንደው ዝም ብለን እንደው ብናስባቸው ጥሩ ይመስለኛል። ለእነሱ አሁን እንደዚህ ብትሏቸው ለእነሱ ቀልድ ነው። እናንተ ራሳችሁ ወደ ጴንጤ ነው የሚሏችሁ፣ ግን አያችሁና የሰይጣን አሰራር ስለሚኖር በጣም እንደው ቢጸለይላቸው ምናምን ጥሩ ነው። ድንገት የድሮ መዝሙራቸው ምናምን ከሆነ ቦታ ምናምን ድንገት ከሰማው በጣም የሚያሳዝኑት በጣም ማለት ነው። እና ጌታ ይርዳቸው። የምር በጣም የሚያሳዝኑት ጌታ ይርዳቸው። Guys በቃ በቃ ይብቃን ይብቃን። 5 ከሩብ ሆኗል። ሰላም እደሩልኝ ምናምን። ዜድ ሰላም ላንቺ ይሁን። ቲቷችንም አለች ምርጥ ሰው።
ወይ አኬ እንዴት ናችሁ?
አለሁልሽ። አምላክ ሰላም ነው
አለ። እንትን ልጠይቅ ነበረ። ያው ማትፈልገው ስልጣን ምናምን ካለ ማይፈለግ።
ኧረ ጉድ እናንተ ቀስ ኪዬ የለችም። ኪዬ አሁን ካላወረደችሽ እኔ ምን moderator ነቷ እኔ ምንም አይገባኝም በእውነት። ቀስ በቀስ እየመጣችሁ የማትፈልገው ካለ እያላችሁ መጠየቅ ጀመራችሁ። እሺ በአንድ ቀን ሁለት ሰው መቼስ moderator አላደርግም። ጸባይሽ ታይቶ ከሳምንት በኋላ እሱ ጸባይሽ በጣም ታይቶ ያለሽ ተሳትፎ ክርስትና ላይ
ቃል ብቻ ግባልኝ እንጂ ጭቃ አመትም ጠብቃለሁ። ያው ጸባይን እናንተ እናትሽም ያውቁታል፣ እነ ዮባም ያውቁታል። ያው የዋህ ታዛዥ ምናምን ሰው ነኝ። ብቻ ይገባኛል።
በቃ ምንም እንዳታስቢ። ጸባይሽን ግን ያው እኛም ማየት አለብን ነው። አሁን እንትና ያውቃል እንትና ያውቃል ብለሽ አሁን በውስጥ እጅ ሳወራቸው ኧረ ምንም በቃ ልጅቷ አስቸጋሪ ናት ሊባል ይችላል። You never know። ስለዛ ትታይና ከአንድ ሳምንት በኋላ ደግሞ እናያለን። ምንም እንዳታስቢ። ወይ ተአምር! የ moderator ፍቅር የትም የሌለው።
ታምር የምትባል ልጅ ያለች እንዴ guest ላይ?
ሊያት እሺ፣ አንቺ ሴትዮ ጨረስን አልኩኝ
አኬ
ቅድም አንስቶ አስገቧት አስገቧት ይላሉ።
እኮ ምንድን ነው?
ማን እንደሆነች አላውቅም። ተአምር የሚል ስም ያላት።
እሺ ይፈልጋታል፣ ግን ቤቱን እንዳይጠይቁህ እንጂ አኬ ሌላውስ ችግር የለውም። እሺ።
እኔ ባለቤትነቱን ስሙን ራሱ በእኔ አዙሮ እንዳትል እንዳይሉኝ እኔ ይህን እፈራታለሁ ትንሽ co-owner ልሁን እንዳትል።
የሆነ ቀን ውልና ማስረጃ ትጠራለች።
እ?
ማስረጃ ጠርታ ይሄን ነገር ኑረስ ነው የምትለው።
ናፈር ናፈር። ኧረ ይመቻት እንዴ! ይሄ ይቻላል የሁላችን ነው ማለት ላቆም ነው ራሱ ይህንን ይዘው እንዳይጠይቁኝ ፈራዋል።
ሽልማት ነው እንጂ የሚቀርብህ ምንም ድነትህን አታጣም የሚል አይነት አስተሳሰብ አለ። ግን እዚህ ጋር ምን ይላል? ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶች እንዳይኖር ምን ሁኑ? ተጠንቀቁ፣ ጥንቃቄ አድርጉ።
የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ።
አሁን ግን እየመጣ ያለው አስተምሮ ከባድ ነው። አማኝ፣ አገልጋይ፣ ወንጌላዊ፣ ነቢይ፣ ሐዋርያ፣ መጋቢ፣ አስተማሪ የፈለገ ስጦታ ይኖር እስከ መጨረሻው ካልጸና ወገኖች ሲኦል ነው የሚገባው። ዋስትናው ጸንቶ መቆየቱ ነው።
ይህን ነው ባቢሎን የምንለው።
ወሰደ አይ።
በጣም አደጋ። አሁን አይታችኋል guys፣ በዚህኛው ጽንፍ ሆኖ በዛኛውም ጽንፍ ሆኖ ይቀጣቀጡታል፣ ይከሳከሱታል ያልሽው ሄሉ ጠጁን የሚጠጡት ይከሳከሳሉ ብላለች ሄሉ። እና ምንድን ነው ሁለቱም ግን መጽሐፍ ቅዱስን ነው የሚመዙት። አያችሁ፣ በመጽሐፍ ቅዱስ ሁለቱም ከመጽሐፍ ቅዱስ እየጠቀሱ ይሄ እንዲህ ነው ይሄ እንዲያ ነው ይላሉ። እና ሁለቱም መጽሐፍ ቅዱስን እየመዘዙ ነው የሚናገሩት። እና መጽሐፍ ቅዱስን እየመዘዙ ሁለቱም ግን የተለያየ ጽንፍ ላይ ሆነው ይታጣል አይታጣም እያሉ የሚናገሩ ከሆነ ዘንድ ማን የሚዳኛቸው ነው? አሁን ማን ይዳኛቸው? ሁለቱም መጽሐፍ ቅዱስን ነው እየመዘዙ እየተናገሩ ያሉት። አይ እኔ ትክክል እኔ ትክክል ሲሉ ሁለቱም ከመጽሐፍ ቅዱስ አንጻር ብለው ነው የሚነግሩን። አያችሁ፣ ይሄ አሁን በጣም አደገኛ የሚያደርገው ይሄ ነው። በክርስትና ውስጥ መጽሐፍ ቅዱስ ብቻ አይደለም የሚተላለፈው፣ ሃይማኖት ራሱ ተላልፎልናል ወይስ ሃይማኖት አልተላለፈልንም?
ለቤተክርስቲያን አንድ ጊዜ የተሰጠው ሃይማኖት አልተላለፈም፣ እዛው ቀረ። በቃ ሃይማኖት ተላልፎልናል። ያ ሃይማኖት በእነዚህ በቅዱሳት መጽሐፍት ውስጥም ተገልጧል። ትክክል። ግን ሃይማኖቱን በታሪክ ውስጥ የመጣውን በዓለም አቀፍ ደረጃ ያለውን ትምህርት አንዴ ካላወቅን በቃ መጽሐፉን እያነበብን እንደዚሁ ስንበጣጠስ ነው የምንኖረው። እና እንግዲህ አንዱ የመጽሐፍ ቅዱስ ብቻ ችግር ነው። ግን ነገርዮቹ ላይ ግን ይታጣል አይታጣም የሚለው ላይ ግን አንድ ቀን ገብተን ደግሞ በደንብ ማየት እንችላለን። አይታጣም የሚሉት ምን ያህል አደገኛ ትምህርት ውስጥ እንደሆኑ እናሳያለን። ድህነት ሊታጣ ይችላል የሚሉት ሰዎችም ደግሞ እምነት ብቻ የሚለው ትምህርታቸው ውሸት እንደሆነም ደግሞ እናሳያለን። በሁለቱም side ፕሮቴስታንቲዝም ስህተት ነው የሚሆነው እና እሱን ለማየት እንሞክራለን። ጌታ ቢረዳን። እሺ፣ ኧረ ቢያንስ አፌን አዘጊልኝ ጥብስ።
ሐዋርያት ላይ መንፈስ ቅዱስ እንዲህ ያለ ልሳንን አውርዷል። በቃ አለቀ። ጸጋና ሲያወርድ አይተናል። በክርስቲያኖች ላይ ሲያወርድ አይተናል። በዚህ በሐዲስ ኪዳን ዘመን አወረደ፣ በልሳን ተናገሩ። ያ ልሳን በቃ የዓለም ቋንቋ በዓለም ውስጥ ያለ ሰዎች እንዲሰብኩበትም ጭምርም ደግሞ የተደረገም ጭምር ነው። በነገራችን ላይ ማህበሩ እንዲታነጽ፣ ቤተክርስቲያን እንድትታነጽ የተሰጠም ጭምር ነው እና በዚህ ደረጃ ካስቀመጠ ተመልከት። በዚህ ደረጃ እንዲህ ብሎ ስለ ልሳን ከነገረን አሁን ከሆነ ከ1900 ዓመት በኋላ ጴንጤ የሚባል ነገር መጥቶ አይ በዚህ በዓለም ላይ የሌለ የማይታወቅ ቢሆንም ግን ከመንፈስ ነው እያሉ እንደፈለጉ ቢናገሩ ይህንን መንፈስ መጠርጠር አለብን። ለምሳሌ
እነ መምሬ እንቶኔ
ቢራ ከመሰንደር እንደዚህ እንደዛ ሲራላማንዶ ምናምን ምናምን።
ኧረ በጌታ።
በኛ የሚናገር መተርጎም የሚችል ማያስቸግር ሰው አሁን የሚጸልየው እኔ ለጤና ጉዳይ ነው።
هلا عم بيصلي شو بجاكي شو مي في شي كل شيء ما عم بيروح سمس ኢየሱስ።
ለዚህ ጉባኤ ስጸልይ እናንተም ጸሎትን እንድትካፈሉ ፈልጌ ነው።
هلا عم بيصلي لحدا كله عالم انت كمان صلي معنا.
عشان أنا عندي وجع I have too much pain.
እንደዚህ በያት።
هلا عم صلي عملتين جوا عم بيروح كل شيء جاكي.
እኔ ስጸልይ አሜን እያላችሁ ተቀበሉ።
هري وهو يعني.
ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ።
ካንታ ሊብራ ሊፓራሶ ፍሮንቶ ካንታራዛ ፕሬሱ ፕሮን ጄማ ሲፕራሴ። Oh, stand up, stand up, stand up, stand up, stand up, stand up.
አቤት።
ኧረ ይህ ሰው መመለስ አለበት guys፣ ይህ ወንድም መመለስ አለበት። በቃ ሄሉ አጠፋሹ አጠፋሹ ወንድማችን እና ልትመልሽልኝ ይገባል። ያው ልሳን እንደሌላቸው ትልቅ አንዱ ማሳያ ይሄ ነው። እንግዲህ እንዲህ በይልኝ እያለ ይናገራል። ልሳን ካለ ዝም ብለህ አትናገርም እና እነሱ የሚሰሙ ነበረ እኮ። ግን ልሳን አይደለም። አየህ ያለ አንተ ልሳን አይደለም። Okay, anyways እንደዛ ነው። እሺ ተአምር።
የቀለም የቀለም የቀለም።
ሰራሹ አንቺ ተአምር አሸናፊ ሰላም ለእርሱ ይሁን።
ሰላም፣ እንዴት አመሻችሁ?
ይመስገን አምላክ።
አለሁ ደህና ነኝ። Finally እኔ ደረሰኝ። እንዴ የግድ ሌላ እምነት ተከታይ መሆን አለብን እንዴ? ዛሬ ብቻ አይደለም last day ምናምን እና አንድ ጥያቄና ሀሳብ ነበረኝ።
Okay.
የመጀመሪያው ጥያቄ ሁሌ confused የሚያደርገኝ በመጠኑ I know ኦርቶዶክስ መልስ እንዳላት እና እሱን ለማወቅ ነው።
እሺ።
ጌታ በሚያስተምርበት ጊዜ ላይ ብዙ ሰዎችን መግቧል። ብዙ ተከታዮች ነበሩት እና መጨረሻ ላይ ሊሰቅሉት በነበረ ጊዜ ላይ ደግሞ ይሁዳ ምልክትን እንዲሰጣቸው 30 ዲናር ከፍለውታል። እና እሱ ጋር ነው ትንሽ confused የሚያደርገኝ ሁልጊዜ። አብረውት ነበሩ።
እ እ እ እ
አብረውት ነበሩ።
እሺ።
ምርም ሲመግብም ታምራትንም ሲያደርግ ማለት ነው።
እነማ?
ሊይዙት የመጡት ሰዎችም ማህበረሰቡ።
ጭፍሮች ነው የሚላኩት እና ጭፍሮቹ Necessarily የሚያውቁት ላይሆኑ ይችላሉ ጭፍሮቹ። እንደዛ አይደል የሚለው ዘፍጥረት ማን ነው? ይቅርታ፣ ዮሐንስ ወንጌል ምዕራፍ 18 ላይ ጭፍሮችም ደግሞ ከእርሱ ጋር መጡ ይላል። እና ጭፍሮች ሲመጡ ግዴታ እሱን የሚያውቁት መሆን አይጠበቅባቸውም።
ጭፍሮች ማን ናቸው? እሱ ይሆናል maybe confused ያደረገ።
እነዚህ የአይሁድ ጭፍሮች ሊሆኑ ይችላሉ። ሊይዙ የሚመጡ እንደዚህ እንግዲህ ተከፍሏቸውም ሆነ ምን ብለውም የሚመጡ አይነት ጭፍሮች ማለት ነው። እንደዛ እና የተመገቡ necessarily የተመገቡ ማለት አይደለም። አይሽ ምንም ከጌታ ጋር ምንም ህብረት የማያደርጉ እንደዛ ያለ አይነት ሰዎች ማለት ነው። ጌታችን እኮ እንደው እንደ ጳውሎስ እኮ አይደለም። አሁን ጳውሎስ በየዓለማቱ ክፍል በየሀገሩ እየሄደ ሲሰብክ አይተነዋል። ጌታችን ኢየሱስ ልክ እንደዚህ በየቦታው በዚህ ደረጃ ልክ እንደ ጳውሎስ እንደዛ ሳይሆን የተወሰኑ አካባቢዎች ላይ እንደዚህ አይነት ትምህርቶችን ይሰጣል። ሐዋርያቱን ይዞ እያስተማረ ማለት ነው። ከዛ በኋላ ሐዋርያቱን ካስታጠቀ በኋላ ይልካል እና ጭፍሮቹ necessarily ያዩታል ማለት አይደለም። Necessarily okay። እሺ ቲቱ።
ወያኬ እንዴት ናችሁ?
ሰላም ላንቺ ይሁን።
ሰላም ነው።
አለን ይመስገን አምላክ።
እንዴት ናችሁ? ሁላችሁም እዚህ guest ም ታችም ያላችሁ?
ደህና ነን፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ። ትንሽ ጉንፋን ይዞኛል። ትንሽ ድምፄ ያንተን መስሏል።
አይዞሽ። ግን በተደጋጋሚ እንዴት ነሽ እያልኩሽ ያለሁት ለምንድን ነው? እግዚአብሔር ይመስገን እንድትይ እኮ ነው። ምን አለ ብታመሰግኝ።
እግዚአብሔር ይመስገን።
Thank you፣ አሜን፣ ይመስገን። ስቀልድ ነው። እሺ።
እኔ የምለው አንድ ጥያቄ አለኝ።
Okay።
የማትፈልገው password የለህም የቲክቶክ?
የዚህ channel password? አረ እነዚህ ሰዎች እና guys ተዘርፈናል፣ አልቀናል። እቺ ልጅ ከ moderator ነት ባስረሳት ነው የሚሻለው። እንዲህ ሊዘር በቆምንበት። ኧረ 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 ይህ ከባድ ነው፣ ከባድ ነው። በቃ አስብበታል። ጠባይሽን አይቺ።
መች ጥያቄን ጨረስኩ።
እሺ፣ ቀጣይ ደግሞ ምንድን ነው? ከዛ ደዚህ እንዳላይ እንዳትዪ እ?
በቃ እሺ፣ ደህና ደሩ፣ ደህና ደሩ።
አሜን። መልካም አዳር።
እሺ፣ ቻው።
እሺ guys በሉ እንውጣ እንውጣ አሁን።
ቻው እንግዲህ ሰላም
ራሱ አስተዋኛውን ስራ ራሱ አስተዋችሁ። ሌላ ያሰብኩት ስራ ነበረ፣ የምሰራው ስራ ነበረ።
እኔ የጉራጌ ልጆች በጣም ወዳለሁ። ጉራጌዎች በጣም ወዱ። ቸግሮኝ አልቅሼ ተቸግሬ አይደለም እርዱኝ አላልኩ። አሜሪካን ሀገር ነው የምኖረው። ግን ለምን moderator ወሰድሽብኝ? Moderator ነበረ የሱ ቤት ግን ለምን ወሰድሽብኝ? Moderator ለምን ትግሬ ስለሆንኩ ነው? የአንቺ boyfriend ወር ጉራጌ ትግሬ ነው ብለሽ ነበር። ለምን ትግሬ አንቺ የትግሬ ከሆነ አንቺ boyfriend moderator ለምን ወሰድሽብኝ? ለምን?
ትግሬ ስለሆንኩ ነው የሚለው በጣም ነው የሚያስኬደው። ይሉ ይህ ከባድ ነው።
አኬዋ ይሄን ልጠይቅ ነበር እኮ ወደ ላይ የወጣሁት።
እሺ የትኛው? Okay፣ የሄሉን ጥያቄ። ኧረ የሄሉ ከራሷ ጋር ነው በጣም ሄደው።
አይ ከኔ ጋር ነው የሚሄደው።
እንዴ?
ለእኔ ነው የከፈተችው።
የአንቺ moderator መቼ አነሳሁኝ? Okay።
ሩብ እኮ ነው።
እሺ ምልክት ብቻ ሆነብሽ።
አዎ የ block እና የ mute ጨምርልኝ። የ guest ተወው።
የ mute፣ እሺ የ mute ተጨምሮ።
አኬ ይሄ ነገር ሁላ ሲሆን ግን ጋዲ live ላይ አለመስማቱ ደስ ይላል።
እንዴ ለቅዱስ
ታውቃለህ?
ቆይ ቆይ፣ ኧረ ቲቱን mute ነው እንዲ ያደረኳት? አንተ አዎ mute ነበር ያደረኳት። ቆይ አንዴ።
ሰምተኛል?
ወይ ሰጥቼሻለሁ።
ይሄን ሁሉ Moderator ስታድል ጋዲ live ላይ ምንም ነገር አለመስማቱ ደስ ነው የሚለኝ። እውነት ቢሰማ ኑሮ አይ ወንድ ልጅ ወንድ ልጅ እኛም ተውን እኮ።
መጥቶ እንደዚህ ይጠይቀኛል።
አረ ፓፓ ለምንድን ነው የምታሸማቅቁኝ? ቆይ አሁን
አንቺ እንወዳለን፣ እሺ እንወዳለን።
በጣም ትወዱኛላችሁ። ይህን moderator
አንተም ብቻ አይደለም አንትሽንም እንወደዋለን።
ብቻ አፉን ይዝጋ፣ ዝም ይበል።
አዎ በቃ ደህና ደሩ።
እሺ መልካም አዳር። እሺ ዳዊትን አስገባው ብሎ ማን ነው ዳዊት? የለም እዚህ guest ላይ የለም ዳዊት የሚባል እንደው።
ተደጋጋሚ ሲልክ ነበር እኮ። በስመ አብ፣ አንድ ቁጥር አንድ ቁጥር በጣም ተደጋጋሚ ሲጽፍ ነበር።
ኧረ እባክህ አላየሁትም። ያውና እሺ የመጨረሻ እሱን እናስገባውና እንጨርስ። በጣም አረፈድን። ጌታን በስመ አብ። ቅድም እንደጨረስኩኝ ቦታ አሪፍ ነበረ። እሺ ዳዊት ይሰማል?
Hello አኬ ይሰማል?
አዎ ይሰማል።
እንደምናችሁ ጤና ይስጥልን።
ይመስገን አምላክ አሜን። ሁላችን
በስንት መከራ ነው መሰል የገባሁት። ብዙ ሰው ተባብሮኝ ከላይ ዳዊት ዳዊት ተብሎ አመሰግናለሁ ሁላችሁም። ምንድነው መጠየቅ የፈለግኩት አኬ?
ታሳምጻለህ አንተ comment ላይ። እሺ
አዎ ኦርቶዶክስ ነኝ አኬ፣
Okay።
በደንብ የማመን ኦርቶዶክስ ነኝ። በተለይ ደግሞ መስማት ከጀመርኩ በኋላ በደንብ እየጠነከርኩ ያለው ሰው ነኝ፣ አምናለሁ። ይህን ጥያቄ አሁን እዚህ ሌላ ሃይማኖት ተከታይ ያለ የሚጠይቅ ኖርብኝ አይኖርብኝ እርግጠኛ አይደለሁም፣ ግን
ይሰማል እንዴ guys? እሱ ተቋረጠ።
አዎ ተቋርጧል እሱ።
ዳዊት እያወራ ከሆነ እየተሰማ አይደለም። ዳዊት አዎ። እሺ ከላ እንዲህ ድጋሚ ላስገባውና እንጨርሳለን። እሺ ካለ አንድ ቁጥር እንጻፍልን ዳዊት ወንድሜ። በመከራ ገብቶ ቢሎ የሚበለው በጌታ አይ ቆይ አንዴ ዳዊትን ነው። እሺ guys አሁን በቃን። ነገ ደግሞ እግዚአብሔር ቢፈቅድ እና ብንኖር ኪዬ ያስፈራራችን ነው እያሉ ነው ከታች። ሴትዮ አፈቺም እኔ ምን ላደርግ? እኔን ራሱ ታስፈራራኛለች። በጣም ጸባያችሁን አሳምሩ። እሺ I think የለም መሰለኝ። ለሄሉ ስልጣን እንዴ account ኡም ይገባታል። እሷ ብቻ ትፈልግ እንጂ። አሀ በቃ
ምን አይነት ሰውዬ ነው? ዞር በል ውጣ እባክህ። እዛ ደግሞ ሰው ነው ብዬ ተሱ እነጋገራለሁ።
አፈልጊም ይቀራል። እንዴ ምንድን ነው ምሮ የሚያስጩሁት? እሺ በቃ እንውጣ። ልክ ከዚያ በኋላ ልክ ስዘጋው ማለት ነው live ን ልክ ስዘጋው እዛው ባላችሁበት እንደዘጋሁት እኔንም ያካትታል። ባላችሁበት አባታችሁን ይጸልዩ እና በሰላም ስለዋላችሁ አመስግኑት እግዚአብሔርን እና በሰላም እንዲያሳድራችሁ ደግሞ ጸልዩ እና ተኙ። እዚሁ እንዳላችሁ እንዳትረሱ። በጌታ ልክ ስዘጋው ባላችሁበት ቦታ ሆናችሁ የሚሆን ቆማችሁ የሚሆን ምን ይሁን ብትችሉ ቁሙ፣ ብትችሉ ቁሙ። ካልቻላችሁ ግን በቃ ባላችሁበት ቦታ የሚሆን ስልካችሁን አንድ የቁጭ አድርጉና አባታችሁን ይጸልዩ እና በሰላም ስለዋለን እናመስግን ነው። በሰላም እንዲያሳድረን ደግሞ ለምነ ነው እንተኛለን ማለት ነው። ሰላም እደሩልኝ ሁላችሁም። እግዚአብሔር ከሁላችሁ ጋር ይሁን፣ በነገር ሁሉ ይርዳችሁ። እናንተ የተወደዳችሁ ሰዎች ግን እንዴት ናችሁ? በጌታ እንዴት ናችሁ ብዬ እንደ አዲስ ሲጀምር ሁሌም ክርስቲያን ንቁ መሆን አለበት እና በመንፈሳዊ ሕይወታችሁ ሁሌም ቢሆን ጥንቁቆቹ ነው። እሺ ጥንቁቆቹ ነው። ለማደግ መሞከር አለብን ምናምን የእግዚአብሔርን ቃል እናንብብ ምናምን። Anyways ግን በርቱ፣ አይዟችሁ። የሚከብዳችሁ ነገር ሁሉ እስከ መጨረሻው የሚቀጥል አይደለም። በእግዚአብሔር የምታሸንፉት ነገር ነው። በጌታ የምታሸንፉት ነገር ነው።
ክርስቶስን ሁልጊዜ ቢሆን ልባችሁ ላይ ሁሌም ልባችሁ ላይ ያዙት። ክርስቶስ ሁሌም በልባችሁ እንደተሳለ ይሁን። ዳግም ክርስቶስ ሁሌም ሁሌም እንደ አዲስ እንደ አዲስ ክርስቶስ ሁሌም በልባችሁ ይሳል፣ ይሳልብን በሁላችንም እና በርቱ። በያላችሁባቸው ስፍራዎች ሁሉ ጓደኞቻችሁ ጋር ስትገናኙ ስለ ጌታችን ኢየሱስ ማውራት፣ ስለ ቤተክርስቲያን ትምህርት ማውራት ምናምን፣ ወደ ቤተክርስቲያን ስለመሄድ መዝሙር መስማት እንደዚህ አይነት ነገሮችን አስለምዱ። ስለዛ የሆነ እዛ አካባቢ ያለውን environment ኡን ራሱን vibe ኡን ቀይሩት እና እንደዛ አድርጉ ምናምን። እናንተ ምርጦች በሉ ደህና ደሩልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።